እዩት ኢየሱስን፣ መስቀሉ ማማሩ፣ ለተመራመረው ብዙ ነው ሚስጥሩ።
ምዕራፍ 9 ቁጥር 1። እኔ ነፃ አይደለሁምን? ሐዋርያስ አይደለሁምን? ጌታችንን ኢየሱስ ክርስቶስንስ አላየሁትምን? እናንተስ በጌታ ሥራዬ አይደላችሁምን? የሐዋርያነቴ ማኅተም በጌታ እናንተ ናችሁና። ለሌሎች ሐዋርያ ባልሆን ለእናንተስ ምንም ቢሆን ሐዋርያ ነኝ እያለ ይቀጥላል። ቁጥር 12 አጋማሽ ላይ ጀምሮ ደግሞ ያለውን አነባለሁ። ቁጥር 12 ሁለተኛው አጋማሽ ላይ፣ ነገር ግን የክርስቶስን ወንጌል እንዳልከለክል በሁሉ እንታገሳለን እንጂ በዚህ መብት አልተጠቀምንም። በመቅደስ ነገር የሚያገለግሉ ከመቅደስ የሆነውን ነገር እንዲመገቡ፣ በመሠዊያውም የሚጸኑ ከመሠዊያው እንዲካፈሉ አታውቁምን? እንዲሁ ደግሞ ወንጌልን የሚሰብኩ ከወንጌል ቀለብ እንዲቀበሉ ጌታ ደንግጓል። ቁጥር 19፣ ከሰው ሁሉ አርነት የወጣሁ ስሆን የሚበልጡትን እንድጠቅም እንደ ባሪያ ራሴን ለሁሉ አስገዛለሁ። አይሁድንም እጠቅም ዘንድ ከአይሁድ ጋር እንደ አይሁዳዊ ሆንኩ። ከሕግ በታች ያሉትን እጠቅም ዘንድ እኔ ራሴ ከሕግ በታች ሳልሆን ከሕግ በታች ላሉት ከሕግ በታች እንዳለሁ ሆንኩ። ሕግ የሌላቸውን እጠቅም ዘንድ ያለ እግዚአብሔር ሕግ ሳልኖር ነገር ግን በክርስቶስ ሕግ በታች ሳለሁ ሕግ ለሌላቸው ሕግ እንደሌለኝ ሆንኩ። ደካሞችን እጠቅም ዘንድ ለደካሞች እንደ ደካማ ሆንኩ። በሁሉ መንገድ አንዳንዶችን አድን ዘንድ ከሁሉ ጋር በሁሉ ነገር እንደ እነርሱ ሆንኩ። በወንጌልም ማኅበርተኛ እሆን ዘንድ ስለ ወንጌል ሁሉን አደርጋለሁ ይላል። እንግዲህ ሰሞኑን ባለፉት ሳምንታት ለመጣችሁ ወንድሞችና እህቶች እንደምታስታውሱት ምዕራፍ 8 ላይ ነው የሰነበትነው። በቆሮንቶስ ቤተ ክርስቲያን ያለን ሌላ አንድ ትልቅ issue ለመፍታት የጻፈው ነው ምዕራፍ 8። እንዲሁ በግልቡ ቶሎ ቶሎ ሲታይ ለጣዖት የተሰዋ መብልን ስለ መብላትና ስላለመብላት ብቻ ይመስላል። ግን ከዛ ያለፉ principles ናቸው ቅዱስ ጳውሎስ የሚያስተምረው። እሱን ነው ለማየት የሞከርነው እና በዋናነት ለማየት የሞከርነው ያው መሰረታዊ ባልሆኑ ጉዳዮች በማያጣሉ ማለት ነው። መሰረታዊ ባልሆኑ ነገሮች፣ ጥቃቅን በሆኑ ነገሮች እና ልዩነቶቻችን እንዴት በህብረት አብረን መኖር እንችላለን እንደ ክርስቲያኖች። ተደጋጋሚ ስላነሳሁት አሁን almost እንደ ዝማሬ ሆኖላችኋል። Non essentials አሉ በህይወት ውስጥ። መሰረታዊና መሰረታዊ ያልሆነ መለየት በጣም ያስፈልጋል። የምንደራደርባቸው ነገሮች አሉ፣ የማንደራደርበት ነገር አለ። አሁን ብዙ ክርስቲያኖች ይህንን ያቀያይሩታል። መደራደር በሌለባቸው ይደራደራሉ። እሱ እንኳን ያው ኢየሱስ አምላክ አይደለም ብሎ ነው የሚያስበው፣ እኔ አምላክ ነው ብዬ አስባለሁ። ምንም አይደለም፣ ምንም አይደለም፣ ምንም አይደለም ይላል። ይሄ ምንም አይደለም አይባል። ይሄ መሰረታዊ ልዩነት ነው። መሰረታዊ ነው። Doctrine በተመለከተ፣ ክርስቶስ በተመለከተ፣ መሰረታዊ የእግዚአብሔር ቃል ስልጣን በተመለከተ መደራደር አይገባም። ልብ ማሳየት የለባቸውም። እግዚአብሔርም ደስ አይለውም። ዝም ብለን እንዲያው ስለ ፍቅር ብናግበሰብስ እግዚአብሔር ደስ አይለውም። ይሄ በጣም እናንተ ብዙ ስለተናገርኩ already ገብቷችኋል። ግን በጣም ብዙ የኢትዮጵያ ክርስቲያን ፍቅር ማለት እንዲያው በጌታ ስም የሚነገር ነገር በሙሉ ዝም ብሎ ጥርግ አድርጎ መያዝ ይመስለዋል። ይሄ ቃል ዝም ብሎ ነው እየተባለ ይሰማል። ያሁን የማንደራደርበት ነው። የእግዚአብሔር ቃል የእግዚአብሔር አፍ ነው ብለን ነው የምናምነው።
ስንቶቻችሁ ታምናላችሁ? By the way ለዛ አይደል እንደምንመላለሰው መተን የምናጠነው? ይሄ ቃል ከምንም አይነት ከህልማችን፣ ከራእያችን፣ ከቅዠታችን፣ ከተመኘነው፣ ከትንቢታችን ሁሉ የበላይ ባለስልጣን ይሄ ነው። ሌሎች ነገሮች በዚህ ይፈተሻሉ እንጂ ይሄ አይፈተሽም። ልክ ያልሆነ ነገር ሲገኝ በዚህ ይመዘናል እንጂ ይሄ አይመዘንም። ይሄ መቀበል ነው። የእግዚአብሔር ቃል ሲናናቅ፣ የእግዚአብሔር ቃል ሲክፋፋ፣ ስልጣኑ ሲክፋፋ፣ ለምሳሌ አይ መቼም ያው ተዋዳችሁ ኑሩ ተብሏል ምናምን አይባልም። በቃ የተለያየ ነው። ሃይማኖታችን የተለያየ ነው። በቃ ሰው አንጋፋም፣ ግን አንድ ላይ ለመሆን ያስቸግራል። ግን ደግሞ ጥቃቅን ነገሮች ደግሞ አሉ፣ non essentials። አሁን መስቀል ለምሳሌ መሰረታዊ ነው። ለዚህ ነው መስቀል ላይ አይደራደርም ጳውሎስ። 1፣ 2፣ 3ን አንብቡ። መስቀል ላይ አይደራደርም። ዝሙት ላይ አይደራደርም። መሰረታዊ ነገሮች ናቸው። ጣዖት አምልኮ ላይም አይደራደርም። Okay? ጣዖትን የሚያመልኩ ወደ እግዚአብሔር መንግስት አይገቡም ነው። ጣዖት የሚያመልኩ አይገቡም። ጣዖት አምላኪዎች አይገቡም። ከጣዖት ሽሹ ነው። እንትን የለውም፣ ውይይት የለውም። ጣዖትን ማምለክ ጋር ማለት ነው። ግን non essential የሆነ መሰረታዊ ያልሆነ ነገር ደግሞ ተፈጥሯል እና ልዩነት ፈጥሯል በመሃላቸው። እሱም በቆሮንቶስ case ለጣዖታት የተሰዋ መብል ሄደን እናምልክ የሚሉ አሉ። እነሱን ቆርጦ ነው የሚጥላቸው። አይሆንም። ምዕራፍ 10ም ላይ እንመጣበታለን። የጌታ ጽዋና የአጋንንት ጽዋ መጠጣት አይቻልም። ግን በእነሱ case ይሄ የተበላው ስጋው ሲተርፍ በጣም ብዙ ስለሆነ ማለት ነው ተበልቶ እዛም ዳንኪራ አለ። ዳንኪራ ተደንክሮ ይባል እንደሆን በአማርኛ አላውቅም። ተደንክሮ ብቻ ዳንኪራ ለማለት ነው። ተበልቶ ፌሽታ ሆኖ ግን የተረፈው ስጋ ደግሞ ሰው ቤት ብናገኘው፣ የተረፈውን ስጋ ደግሞ ገበያ ቦታ ላይ ስጋ ቤት ብናገኘው እንብላ ወይስ አንብላ? ይሄ ነው። ይሄ መስቀል አይደለም። ይሄ እንብላ ወይስ አንብላ? ስጋ ቤት፣ ምክንያቱም ባመለኩበት ቀን በነጋታው ቤተ ጣዖታት ውስጥ በተመለከ በነጋታው ስጋ ቤት ውስጥ end up ማድረግ የተለመደ ነው። ከዚህ በፊት ክርስቲያኖቹ ዝም ብለው ነው የሚበሉት፣ ምክንያቱም ያመለኩበት ስጋ ነው የሚጠብቃቸው። አሁን አንዳንዶቹ ክርስቲያኖች ሆኑ እና no, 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 no፣ ለጣዖት የተሰዋ ስለሆነ አንበላም ብለው ያስባሉ። አንዳንዶቹ ደግሞ no፣ ጥርግ አድርገን እንበላለን ይላል። እና የሚበሉቱ በተደጋጋሚ አሁንም ለመጣችሁ የሚበሉቱ በእውቀት ላይ የተመሰረተ ትክክለኛ ሙግት ነው የሚሟገቱት። ትክክለኛ ነው። እንበላለን። ጳውሎስ ለምን ትዝ ይላችኋል? ያወራ ነው። እናንተ በሉት። እንበላለን ለምን በሏታ እናውቃለን። ይሄ ነው ምዕራፍ 8 ይሄ ነው። እንበላለን ለምን እናውቃለን፣ እናውቃለን። We know፣ እናውቃለን። ሁላችን እውቀት አለ፣ እውቀት አለብን ውስጣችን። ጣዖታት ምንም እንዳይደሉ፣ ከአንዱ ከአምላካችን በስተቀር አምላክ እንደሌለ እናውቅ። ይሄ እውቀት ልክ ነው፣ ልክ አይደለም? በሉዋ፣ ልክ ነው። ከአምላክ በስተቀር ጣዖት ዜሮ ነው። ጣዖት ዜሮ ነው። አምላክ አንድ ብቻ ነው። So ቢሰዋለትም እንኳን ዝም ብሎ እንደሆነ ስለምናውቅ፣ ጣዖት ዝም ብሎ እንደሆነ ስለምናውቅ ምግቡን እንበላለን፣ እናውቃለን። ደግሞስ እናውቃለን ምን ምግብ ወደ እግዚአብሔርም አያቀርብም ከእግዚአብሔርም አያርቅም። ይሄም እናውቃለን። ይሄ እውቀት ልክ ነው፣ ልክ አይደለም? ልክ ነው። ምግብ ወደ እግዚአብሔርም አያቀርብም ከእግዚአብሔርም አያርቅም። ስለዚህ አንዳንዶቹ ከእውቀት ተነስተው እንበላለን ነው። አንዳንዶቹ ደግሞ ደካሞች፣ ገና ያላወቁ አዳዲስ ክርስቲያኖች ምን ያልሆነ አንበላም ነው። ይሄ መሰረታዊ ያልሆነ ልዩነቶች በመካከላቸው አሉ። ይሄ እንደ ሞዴል ተጻፈልን እንጂ ክርስቲያኖች አብረን ስንኖር መሰረታዊ ያልሆኑ ነገሮቻችን አሉ። እነሱም በተመለከተ እንዴት እንኑር ነው። አንድ ነገር ነው። 2-3 ሳምንት የጮህ ነው። መሰረታዊ ባልሆኑ ነገሮቻችን እውቀት ሳይሆን ገዢ መሆን ያለበት ምንድን ነው? በሏታ ፍቅር። ከሚያስታብይ እውቀት መጠበቅ አለብን። እውቀት ብቻውን ያስታብያል፣ ያፈርሳል። ፍቅር ግን ያንጻል። ይሄ ነው ያየነው። ፍቅር ያንጻል፣ እውቀት ያስታብያል። ከሚያስታብይ እውቀት መጠበቅ አለብን። ይህን ሲያብራራ ቁጥር 6 ጀምሮ ምዕራፍ 8 ይሄ እናውቃለን የሚለው እውቀት ሁሉ ጋር ስለማይገኝ፣ አንተ ስትበላ ደካማው ሰውዬ ስለሚሰናከል so የክርስቶስን ሕይወት ኑር፣ ይቅርብህ፣ ይቅርብ፣ የምታውቀውን ባትኖርም it's okay ብሎ የራሱን ምሳሌ ሰጥቶ ነው የሚጨርሰው የኢየሱስን ሕይወት። ስለ ወንድሞቻችን መብት እንጣል የሚል ነው የተማርነው። ስማም፣ የዓለም ተቃራኒ እኮ ነው እያወራን ያለ ነው። መብትህን ያዝ፣ መብትህን ያዝ፣ መብትህን ያዝ፣ መብትህን ያዝ እንዳትለቀው ምናምን ተወጣጥረን ቁጭ ብለናል። የአንተ መብት፣ የኔ መብት፣ የራስህ መብት፣ የእንትና መብት፣ በመብት ተወጥረናል። ክርስትና ጋር ስትመጡ መጀመሪያ የሚያሳፍራችሁ ነገር መብትን ትቶ የሞተ መሲህ ነው አምላካችን። ክርስትና in a positive way ሞገደኛ ነው፣ በጣም አብዮተኛ ነው። Head on ነው። አንዳንድ ዓለም ጋር መብትህን እስከ አፍንጫ ድረስ ሄደህ ነበር ተወው ይላል። ለምን? ራሱ ኢየሱስ የተወ ነው። ዕዳዬን ተወልኝ በመስቀል ላይ፣ መብቱን ተወ ኢየሱስ በመስቀል ላይ። የምናመልከው ይሄ ነው። ሁለት መንገድ መከተል አይቻልም። ኢየሱስ መንገድ ነው ስንል በቃ መንገድ ተከትለናል። ሁለት መንገድ መከተል አንችልም። ዓለማዊ ክርስቲያኖች አሉ እና አስተሳሰባቸው ይችላል አለቅም። በጌታ ብሆንስ ራሱ በጌታ ብትሆን ታዲያ ዝም ብለህ መልቀቅ ነው መልሱ። አዎ መልቀቅ ነው እና መተው ነው፣ መተው ነው፣ መተው ነው። በነገራችን ላይ መጽሐፍ ቅዱስ እኮ ደስ የሚለው ሁለታችንም ትተን ብንገናኝ እኮ አለቀ። አሁን ለምሳሌ ሁለት ሰው ተጋጨ አስፈላጊ ባልሆነ ነገር፣ ይሄኛውንም ተው ይለዋል፣ ያኛውንም ተው ይለዋል። ሁለቱ እኮ ክርስቲያን ቢሆኑ አለቀ፣ ተፈታ። አሁን ባልና ሚስት ይጨቃጨቃሉ። ስለ ባልና ሚስት ብዙ ጊዜ ተምረናል ምዕራፍ 7 ላይ። አሁን ባልና ሚስት ኤፌሶን 5ን አይታችሁ እንደሆነ ባልየውን ልክ እንደ ኢየሱስ ሁን ይለዋል፣ ባልየውን ሙት ይለዋል። ባሎች ሆይ ሚስቶቻችሁን ውደዱ። እንደማን? እንደ ሆሊውድ ምናምን ሳይሆን እንደ ኢየሱስ። ምን ማለት ነው? እንደ ኢየሱስ መውደድ ምን ማለት ነው? እንደ ኢየሱስ ተከስከስ፣ ሙት። እሱ ራሱን አሳልፎ እንደሰጠ ተሰቀል ነው። ከዛ እንደዚህ አይነቱን ሰውዬ ደግሞ ሴትዮዋ ልትረማመድበት አትችልም። እሷን ደግሞ ክርስቲያን ነሽ? አዎ። ሚስቶች ሆይ በሁሉ ነገር ለባሎቻችሁ ተገዙ። የሞተ ሰው የሞተ ባል ብታገኝ አትገዥም? Almost ሁለቱንም ለሞት ነው የሚጋብዛችሁ። ሁለቱንም አንቺም ሙቺ ተገዢ፣ አንተም ሙት እንደ ኢየሱስ። ሁለት የሞቱ ሰዎች ነው የሚገናኙት። እኛ እኮ አሁን church ውስጥ በጣም የሚያጨቃጭቀን ነገር ያልሞቱ ሰዎች ነው የሚከራከሩት፣ ወይ አንደኛው ሞቶ አንደኛው አልሞተም። ሞተን ብንገናኝ እኮ አገር ሰላም ነው። ይሄ ነው ያየነው። መሰረታዊ ባሉ ነገሮች የኢየሱስን ሕይወት እንኖር ነው። እግዚአብሔር ይርዳን። ምዕራፍ 9 ተያያዥ ነው። እንዲያው ተደጋጋሚ ምሳሌ ነው የምነግራችሁ። ምዕራፍ 9 ለአንዳንድ የመጽሐፍ ቅዱስ ተማሪዎች ያስደነግጣል። ከመብል ከመጠጥ እንደገና ወደ ሐዋርያነት ክርክር እንዴት መጣ ምናምን ይላሉ። የተያያዘ ነው። ምዕራፍ 8፣ 9፣ 10 የተያያዘ ነው። ከሐዋርያዊ ጥሪው ጋር እንዴት ተያያዘ አሳያችኋለሁ። ምዕራፍ 9 ማስታወሻ ለምትይዙም ሰዎች ምዕራፍ 9 በአጠቃላይ የምዕራፍ 8 ቁጥር 13 እና የምዕራፍ 11 ቁጥር 1 ትንታኔ ነው። Okay፣ አሳያችኋለሁ ረጋ ብለን። የምዕራፍ 8 ቁጥር 13 እና የምዕራፍ 11 ቁጥር 1 ምሳሌ ነው፣ ማብራሪያ ነው። ምንድን ነው የሚለው ምዕራፍ 8 ቁጥር 13? እኔ ይላል ጳውሎስ ስለ ራሱ፣ እኔ መብል ወንድሜን የሚያሰናክለው ከሆነ ወንድሜን እንዳላሰናክለው ለዘላለም ስጋ አልበላም።
ስጋ መብላት መብቱ ነው አይደለም? በሏ ነው። ቢበላም ባይበላም ወደ እግዚአብሔር አይቀርብም አይርቅም። ስጋ መብላት መብቱ ነው። ግን እኔ ስጋ መብላቴ አጠገቤ ያለውን ወንድሜን የሚያሰናክለው ከሆነ፣ ከህይወት የሚያጠፋው ከሆነ፣ ተሰናክሎ ሄዶ፣ ይሄን በብዛት ስላየነው ነው ብዙም አልመለስበት። ተሰናክሎ ሄዶ ጣዖትን እንዲያመልክ ካደረገው ኦ ችግር የለም ማለት ነው። ጣዖትን ማምለክ የሚያስብለው ከሆነ፣ የሚያሰናክለው ከሆነ፣ ህሊናውን የሚያቆስል ከሆነ፣ last week የነበራችሁ፣ ህሊናውን የሚያቆስል ከሆነ ለዘላለም ስጋ አልበላም። የሚያስገርም determination ነው። የኢየሱስ ህይወት ነው። ቢሰናከል ባይሰናከል የሚሉ ወዳጆች አሉ። የኢየሱስ ህይወት አይደለም እሱ። እንዳላሰናክል ይቅርብኝ ስጋ ይላል። ከዛስ ምዕራፍ 11 ቁጥር 1 ላይ ደግሞ ይሄ ህይወት የኢየሱስ ህይወት መሆኑ ይነግሯቸዋል። እኔ ክርስቶስን እንደምመስል እኔን ምሰሉ ይላል። በነገራችን ላይ ይሄ አረፍተ ነገር ወደ ምዕራፍ 11 መሻገር አልነበረበትም የሚሉ የመጽሐፍ ቅዱስ ምሁራን አሉ። ያው ምዕራፍ በሰው ስለተከፋፈለ ማለት ነው። ምዕራፍ 11 10 ምናምን አላለም ጳውሎስ፣ ታውቃላችሁ እናንተ ሲጽፉ እና ኧረ እላይ ነው ምናምን የሚሉ አሉ። እና ሳይሆን አይቀርም፣ ሳይሆን አይቀርም ሳይሆን ያው ነው፣ እሱ ነው የሚናገረው። እኔ ክርስቶስን እንደምመስል ደንግጎ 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 ባጭሩ እኔ ክርስቶስን እንደምመስል እናንተ ደግሞ ክርስቶስን ምሰሉ። በዚህ በመሰረታዊ ባልሆኑ ነገሮች ላይ ክርስቶስን ምሰሉ ይላል። እንዴት ነው ክርስቶስን የመሰልከው ጳውሎስ ነው ጥያቄው። እንዴት፣ በምን መልኩ ነው ኢየሱስን የመሰልከው? ምን ማለትህ ነው? አንተ መብት የምትተው ሐዋርያ ነህ ወይ? አዎ። ምሳሌ ምዕራፍ 9 የራሱን ህይወት ምሳሌ ይወስድና እኔ እኮ ኢየሱስን የምመስል ሰው ነኝ ይላል። መብት እያለኝ ሌሎችን ለመጥቀም ስል መብቴን አልጠቀምም። አለቀ። ምዕራፍ 9 ይሄ ነው። መብት እያለኝ ሌሎች እንዲጠቀሙ ብዬ መብቴን አልጠቀምም። የፍቅርን መንገድ ያሳያል። የፍቅርን መንገድ፣ የትህትናን መንገድ ያሳያል። ትንሽ ነገር እላለሁ ዛሬ። አንድ ሰው እንደተናገሩት እውቀትን ማስተማር ይቻላል አሉ። እውቀትን መተንተን ይቻላል፣ lecture ማድረግ ይቻላል። ፍቅርን ግን ማሳየት ነው እንጂ መተንተን አይቻልም አሉ። ፍቅር የምታሳየው ነገር ነው። እውቀት የምተነትነው ነገር ነው፣ የምታብራራው ነው። ፍቅር ግን በማብራራት ብቻ አይገባም። ፍቅር ማለት ተብሎ lecture አይደረግም፣ አይገባም በሱ። ሶስት አይነት የፍቅር አይነቶች አሉ ብለን ማስረዳት እሱ እውቀት ነው። ፍቅርን ግን የምናጋባው በማሳየት ነው። So የሚያሳይ ሐዋርያ ነው። ከህይወቴ ላሳያችሁ ብሎ ያሳይ። ከህይወቴ ላሳያችሁ፣ እንዴት እንደምኖር አኗኗሬን ላሳያችሁ። ስማ፣ መጀመሪያ ደረጃ ለዘመኑ አገልጋዮችና ለዘመኑ ምዕመናን በጣም ትልቅ ትምህርት ነው። ለዘመኑ አገልጋዮች ልንገራችሁ የምንል ሞልተናል። ነግራችኋለሁ፣ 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 ነግራችኋለሁ። እንድናሳይ ጸልዩልን። እሺ፣ እንድናሳይ። አንዳንዱ ሰው አንደበቱ ሲከፈትና ህይወቱ ሲከፈት የተለያየ ነው። በአንደበታችን እንናገራለን፣ በህይወታችን ማሳየት አንችልም። ለዚህ ነው ወንጌል ኃይል አልባ የሆነው። አገልጋዮች እዚህም የምትሰሙኝ፣ በሌላ ሚዲያም የምትሰሙኝ፣ ወንጌል ኃይል የሌለው የሆነበት አንዱ ምክንያት የምንኖረውና የምንናገረው የተለያየ ነው። ይሄ ደግሞ እንኳን በህይወት በክርስትና በቲቪም ሲታይ ደስ አይልም። ቲቪ አንዳንድ ጊዜ ስታዩ ምስሉና ድምፁ ተለያይቶ ይመጣል። አንዳንድ ጊዜ ድምፁ እንደምናመቻቸው ብሎ ቆይቶ ቆይቶ እንደምናመቻ የሚለው ያጋጥማቸዋል። ዘግይቶ እና ለመከታተል አይመችም። ወንጌልን አሁን ለመከታተል አልመች ያለው የአገልጋዮች ህይወትና የአገልጋዮች ቃል እኩል አይደለም።
የምንናገረው ሌላ፣ ህይወታችን ሌላ ነው። ህይወት ከፍተን ማሳየት አገልጋዮች ፍጹም እንሆናለን ብሎ መጽሐፍ ቅዱስ አያስተምረንም። በምሳሌነት እንድንመራ ግን ተጠርተናል። ፍጹም አገልጋይ የለም። በምሳሌነት ግን መምራት አለብን። በምሳሌነት ካልመራን ማገልገል የለብንም። ማሳየት ካልቻልን ማገልገል ማቆም ነው ያለብን። ድካማችንን እንኳን ቢሆን ማሳየት መቻል ያስፈልጋል። ፍጹም አገልጋይ የለም።
አንዳንድ አገልጋዮች እንደዛ ናቸው። እና ሁሉን ማሳየት አለብኝ እና ፍጹም መሆን አለብኝ። አይ፣ እንደማትሆን እኛም እናውቃለን። ግን ቢያንስ
የምንናገረውን ለመኖር የምንታገል ሰዎች መሆን የለብንም። የምንናገረውን ለማንሳት፣ የምንናገረውን ለመኖር የምንታገል ሰዎች መሆን ግን አለብን። ፍቅርን ከኔ ተማሩ ነው የሚለው ጳውሎስ። ፍቅርን lecture አያደርግም፣ ያሳየዋል እንጂ። ፍቅርን አያብራራም፣ ያሳየዋል። ትህትናን አያብራራም፣ ያሳየዋል። ትህትና የምናብራራው ሳይሆን የምናሳየው መሆን አለበት። ስለ ትህትና ማስተማር፣ ስለ ትህትና መናገርና ትህትናን መግለጥ የተለያየ ነው። ኢየሱስ ትህትናን በአንደበቱ ብቻ አይደለም ያስተማረው፣ ዝቅ ብሎ እግር አጥቧል። በህይወት የምናሳይ ሰዎች እንድንሆን እግዚአብሔር ይርዳ። እኛ አገልጋዮች ጸልዩልን። በጣም too much theory አለ። በጣም too much።
አንድ አባት ለድሃ ስጡ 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 ብለው church ውስጥ፣ የቤተ ክርስቲያን አስተማሪ ማለት ነው። አንድ ፓስተር እንበለው፣ ስጡ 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 ለድሆች ስጡ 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 ብለው አስተምረው ሲወጡ ሰው ተሰልፎ መንገድ ላይ ላለ እኔ ቢጤ ይሰጣል። እሳቸው ዥ ብለው ሄዱ እና አንድ ወንድም አቆማቸው። እንዲህ ፓስተር፣ ስጡ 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 ብለው እርሶ ታዲያ ስጡ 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 አልኩ እንጂ እንስጥ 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 ብያለሁ አለ።
እኛ አንዳንድ ጊዜ ሰው ላይ ብቻ የተነጣጠረ እኛን የማይነካ ወንጌል እግዚአብሔር ከኛ ያርቀው። እኔን ሰንጥቆ ያላለፈ ነገር ከመናገር ጸልዩልኝ ለእኔ እሺ፣ ሌሎች ካልፈለጋችሁ ሰንጥቆኝ ቢያንስ የማያስደነግጠን እንዴ የምናገረው ቢያንስ ካላስደነገጠኝ፣ እንድታገል ካላረገኝ፣ በተወሰነ ደረጃ ሽታው በሕይወቴ ካልታየ፣ theory እኮ ነው። ሽታው በሕይወቴ ካልታየ፣ እንደዚህ አይነት ግን አገልጋይ ደግሞ አለ። በእውቀት ሳይሆን በፍቅር ተመላለሱ። በእውቀት ሳይሆን በፍቅር ተመላለሱ። ለሌሎች ሰዎች ኑሩ፣ እንደ ኢየሱስ ኑሩ። አሳየን ሲባል ይሄው ከፍቶም ያሳየው ጳውሎስ፣ ይሄው አንተ ትኖረዋለህ። አዎ፣ እስቲ ያሳየን። መብት በመጣል ነው አንተ የምትኖረው። አዎ፣ እስቲ ያሳይ። ይሄው አገልጋዮች አላችሁ፣ ይሄው የምትሉት መብታችሁን ጣሉ፣ መብታችሁን ጣሉ ሲል ማሙሻ እዚህ ጋር ቆሞ ቀላል ነው። ማሙሻ መብቱን ይተዋል፣ ማሳየት ይችላል። ይሄ ነው ወንጌል ኃይል የሚኖረው እየኖርን ስናሳየው ነው እንጂ በመለፍለፍ ብቻ አይደለም።
እንዴ ትምህርት እንኳን አሁን ሰርቶ ማሳያ የሚባል ነገር አለ። በግብርናውን ስትሄዱ ሰርቶ ማሳያ እርሻ አለ። ሰርቶ ማሳያ ህይወት ይኖረን እንጂ ክርስቲያኖች፣ አገልጋዮች ሰርቶ ማሳያ።
በትህትና ተመላለሱ። እንደማን? እንደ ፓስተር ቢባል ደስ አይልም? እንደ ፓስተር እንትና እሱ እኮ መብቱን ተወ እንጂ መብት እያስከበርን እንዴት ኢየሱስን እንሰብካለን?
አንድ ይሄ ነው። ለምዕመናንም ግን challenging ነው። በነገራችን ላይ ከዚህ በፊትም ተናግሬዋለሁ ስለ መንፈሳዊ አባቶች ሳነሳ
ህይወታቸውን የማታዩቸው ሰዎች አትከተሉ።
በስመ አብ። ልታዩቸው የማትችሉ፣
በአደባባይ የተገለጠ ህይወት የሌላቸው፣ በንግግር ብቻ የኢየሱስ ህይወት አይደለም እሱ። ሩቅ ያለ ሰው በስልክ አባት አድርገው የሚኖሩ ሰዎች አሉ። ምን እንዴት እንደሚኖር አያውቁ። ትዳር ይኑረው አይኑረው አያውቁ። ካለው እንኳን ከስንት ሰው ጋር እንዳለው አያውቁ። ነገ መሰናከሉን ስታውቁ እኮ ትሰናከላላችሁ። ምንም just don't care። ዝም ብለን blindly ነው የምንከተለው። ምሳሌ የሚሆናችሁ መሪ ነው የሚያስፈልጋችሁ። ለዚህ እኮ ነው በአጥቢያ ቤተክርስቲያን አባላት እንድትሆኑ የምንጨቀጭቃችሁ። ምክንያቱም ፓስተሮቻችን እዚህ አጠገባችን ናቸዋ። ሲነሱም ይታያሉ፣ ሲወድቁም ይታያሉ። ሩቅ ያለ ሰውዬ አይደለም። አይ በመውደቅም በመነሳትም የምንማረው አንድ ላይ ስንሆን ነው።
ከህይወቱ ምን አለኝ የሚሉ አጋጥሟቸው ያውቁ ይሆናል። ከህይወቱ ምን አለኝ እኔ? ከጸጋው ነው እንጂ፣ ጸጋዬ ሰው ይመስል ከጸጋው ነው እንጂ ከህይወቱ በነገራችን ላይ ጸጋ ያለ ህይወት ሊገለጥ ይችላል። ታውቃላችሁ ይሄን እናንተ። ጸጋ የተባለውም በዚህ ምክንያት ነው። ጸጋ ያለ ህይወት ጥራት ሊገለጥ ይችላል። ዋስትና ሊሆን አይችልም። እግዚአብሔር በማይመቹ ሰዎች መጠቀሙ ነው ጸጋን ጸጋ ያስባለው። በማይመች ህይወት ግን ከቀጠለን ልክ አይደለም። የማይመች ህይወት ከቀጠልን ልክ አይደለም። So አሁን አንተ ፍጹም ነህ? አይደለሁም። ስንት ጊዜ ነግሬያችኋለሁ። ሚስቴን ጠይቋት። አይደለሁም። ልጆቼን አውራቸው። አይደለሁም። ታዲያ ምንድን ነው የምታወራው? እታገላለሁ። ሳወራው እየሰቀጠጠኝ ነው የማወራው። እታገላለሁ። እንታገል እላለሁ። ታግዬ የጨረስኩ ሰው ሳይሆን እንታገል እላለሁ እንጂ ለሰው እየሰጠን ለሰው እያስተማርን lecture እያደረግን ማናየው ሊሆን አይገባም። ይሄ ነው። በኋላ እመለስበታለሁ። ግን ጳውሎስን ላሳያችሁ። በጥያቄ የተሞላ ክፍል ነው ምዕራፍ 9። እንደዚህ አይነት ጥያቄዎች በመጽሐፍ ቅዱስ ብዙ ምናልባት ሊጠቅማችሁ ይችላል። ወደፊትም rhetorical questions ይባላሉ። ምን ማለት ነው? መልሳቸው ግልጽ ነው። እዛው ጥያቄዎቹ ራሱ መልስ ናቸው ማለት ነው። በጥያቄዎቹ ውስጥ መልሳቸው አለ። በእንደዚህ አይነት የተሞላ ነው። አሳያችኋለሁ። ማለት ጥያቄውን እስቲ ቆይ ብለው እንዲያስቡ ሳይሆን ጥያቄዎቹ መልሱን እንዲያስቡት ነው እንጂ የሚያደርጉት መልሱ ግልጽ ነው። ጥያቄው አጠያየቁ መልሱን ግልጽ ያደርገዋል። እንደዚህ አይነት ጥያቄዎች rhetorical questions ይባላሉ። ወደ 16 ጥያቄዎች አሉ በዚህ ክፍል ውስጥ። መጀመሪያ ላንብብላችሁ ለምሳሌ የተወሰነውን። ለምሳሌ እኔ ነፃ አይደለሁምን? መልሱ ምንድን ነው? ነፃ ነህ ነው መልሱ። ግልጽ ነው። ነፃ ነህ እና እኔ ነፃ አይደለሁምን ብሎ ሲጠይቅ ምን እያለ እንደሆነ ልንገራችሁ። እንደምታውቁት እኔ ነፃ ነኝ እያለ ነው። አየህ፣ መልሱ እዛው ግልጽ ነው። እንደምታውቁት እኔ ነፃ ሰው ነኝ ነው። ለምሳሌ ሐዋርያስ አይደለሁምን ሲል
ነው አይደለም? እስቲ ቆይ እንወያይበት። እንደዛ አይደለም purpose ኣቸው። እንደዚህ አይነት ጥያቄዎች purpose ኣቸው ነህ
እንደምታውቁት ሐዋርያ ነኝ ነው። ለምሳሌ ወደታች ወረድ ስትሉ እኛ ልንበላና ልንጠጣ መብት የለንምን?
መልስ ኧረ አለ ነው።
እንደዚህ አይነት ጥያቄዎች በጣም አሉት። በሁለት ከፍዬ ላሳያችሁ። አንደኛ ቁጥር 1 ጀምሮ እስከ 14 ድረስ ያለው ነው። ሰፊ ክፍል ስለሆነ ዝም ብሎ ዋናውን ሀሳብ ልንገራችሁ። ቁጥር 1 እስከ 14 ላይ ጳውሎስ የሚያወራው ስለ ሐዋርያዊ መብቱ ነው። ስለ ሐዋርያዊ ሐዋርያ ከመሆኑ የተነሳ ሊኖረው ስለሚገባ legitimate የሆነ አግባብ ያለው መብት ነው። So 1 እስከ 14 መብት ነው፣ ሐዋርያዊ መብቱ ነው።
አንዳንድ የመጽሐፍ ቅዱስ አስተማሪዎች ሐዋርያነቱን defend ለማድረግ ለማሳየት ነው የጻፈው ይላሉ ምዕራፍ 9ን፣ ግን አይደለም።
ሐዋርያዊ መብቱን ለማሳየት ነው። መብቴ ይሄ ነው እንደ ሐዋርያ የታወቀውን ማለት ነው። የታወቀውን የአገልግሎት መብቱን ያሳያል። አለፍ አለፍ እያልን እንመልከተው ቶሎ ቶሎ ብለን። ሰፊ ይመስላል እንጂ ቀላል ነው። አንዱን ካገኘነው ጠቅላላ ይመዘዛል። ስሩ መብት መጀመሪያ ሐዋርያ መሆኑን ይነግራቸዋል። ይሄ የታወቀ ነገር ነው። እኔ ነፃ አይደለሁም እንዴ? I'm free ነህ። ነፃ ማለት በክርስቶስ ኢየሱስ ነፃ የወጣ፣ ነፃነት ያለው፣ ነፃነቱን የሚያውቅ፣ በሕግ ያልታሰረ ነህ። ሐዋርያ አይደለሁም እንዴ? ነህ።
ለቆሮንቶስ እንዲያውም በደንብ ነው የሚነግራቸው ይሄን። እንዲያው ሌላ እንኳን ቢል ለእናንተ በጣም ሐዋርያ ነኝ።
አንደኛ ጌታችንን አይቼዋለሁ ይላል። አንደኛ ቆሮንቶስ ምዕራፍ 15 ማንበብ ነው። ጌታ ኢየሱስን አይቼዋለሁ ይላል። የትንሣኤው ምስክር ስለሆነ ሐዋርያነት በትንሣኤው አይቼዋለሁ ይላል። Plus ለእናንተ ነኝ ይላል።
ለምን ይመስላችኋል? አነስ ብለን ጥያቄና መልስ ቢሆን እንዴት ጥሩ ነበር። እናንተ በጌታ ስራዬ አይደላችሁም እንዴ? የሐዋርያነቴ ማህተም በጌታ እናንተ ናችሁና ለሌሎች ሐዋርያ ባልሆን እንኳን ለእናንተ እንኳን ሐዋርያ ነኝ። ለምን ይመስላችኋል? አንድ እንደው ድፍረት ያለው እና ድምፅ ያለው
ለእናንተ ምንም ቢሆን ሐዋርያ ነኝ፣ ለሌላ ባልሆን። ታውቁታላችሁ እኮ፣ አውቃችሁ ነው የምታደክሙኝ እንጂ። ለምን ይመስላችሁ? እ እ እ አይደለውም አይደለም ብለውት ነው አለ። እንደዚህ አይነት argument አለ። ልክ ነው። ግን ለምሳሌ ለሌሎቹ ባልሆን ለእናንተ ግን ነኝ። ሌሎቹ አይደለም ስላሉት ነው። እሺ፣ ሌላስ ምን ይመስላችኋል? Exactly። በጣም ባለፈው እቺ ቤተክርስቲያን የጀመራት እሱ ነው። ሐዋርያ ማለት እኮ ጀማሪ፣ visionary፣ apostle፣ ተልኮ የተከለ ነው እኮ። ሌላ አብያተ ክርስቲያናት ቢጠራጠሩ ጀነራል ሐዋርያነቱን፣ ለእናንተ ግን ልትጠራጠሩ አትችሉም። በወንጌል ወልጃችኋለሁና። ትዝ ይላችኋል ስንማር ስለ መንፈሳዊ አባትነትና ልጅነት፣ ለእናንተ አባታችሁ ነኝ፣ እልፍ ሞግዚቶች ቢኖራችሁም አባት ግን አንድ ብቻ ነው ያላችሁ፣ እኔ ነኝ። ምክንያቱም በወንጌል ወልጃችኋለሁ። የተከላት ቤተክርስቲያን ናት። ሐዋርያ ሥራ ምዕራፍ 18 ላይ ሄዳችሁ ስታነቡ የተከላት የጀመራት ቤተክርስቲያን ስለሆነች የቆሮንቶስ ሐዋርያ ጳውሎስ ነው። ለምን? ሄዶ የተከላት ጳውሎስ ነው። እሱ ነው። ሐዋርያ ነኝ። አዎ፣ ማህተም፣ እንዲያውም ማረጋገጫ ማህተም ሁለተኛ ቆሮንቶስ ምዕራፍ 3 ላይ አለላችሁ። ማረጋገጫ ማህተም ሰርተፊኬት ይዘን የምንዞረው እናንተን ነው ይላል። ምን ማለት ነው? ሐዋርያ ነህ አንተ? አዎ። እስቲ ስራህን አሳይ። ቆሮንቶስ ሂድና እየው ማህተም። በድንቆች፣ በምልክቶች፣ በተአምራት ወንጌል የሰበከ፣ ቤተክርስቲያን የተከለ ስለሆነ ለእናንተ ሐዋርያ ነኝ። So ሐዋርያ ስለሆነ ሐዋርያዊ መብቶቹን ተመልከቱ። ምን ማለት ይቻላል? በቃ ባጭሩ ሐዋርያ ስለሆነ በወንጌል የመጠቀም አግባብ የሆነ ጥቅም፣ ከእነርሱ ቀለብ የማግኘት፣ መብልና መጠጥ የማግኘት መብት አለው። ነፃ ነው ይሄን ለማድረግ፣ ነፃ ነው ይሄን ለማድረግ። ቁጥር 4 እስከ 6 የመብቶቹን ዝርዝር። ለሚመረምሩኝ መልሴ ይሄ ነው ይላል። ለሚከራከሩ ልንበላና ልንጠጣ መብት የለንምን? አለ። አንድ መብልና መጠጥ፣ ሐዋርያ ስለሆነ ሐዋርያዊ መብቱ አንዱ መብልና መጠጥ ከቤተ ክርስቲያን ማግኘት ነው። መብልና መጠጥ ያለው ራሱ section ኑ ስለ መብልና መጠጥ ስለሆነ ነው። ግን መብልና መጠጥ የማግኘት፣ ቀለብ የማግኘት ማለት ነው። ሐዋርያዊ መብት ቀለብ የማግኘት መብት። ጳውሎስ ከቆሮንቶስ ቤተ ክርስቲያን መብልና መጠጥ ቢያገኝ መብቱ ነው አይደለም? ነው። ሐዋርያ የመሆን አንዱ መብት ምንድን ነው? መብልና መጠጤን ቀለቤን መውሰድ ከቆሮንቶስ። ሁለት፣ እንደ ሌሎቹ ሐዋርያትና ሌሎች ሐዋርያት ማለት ሌሎች በአብያተ ክርስቲያናት እየተዘዋወሩ የሚያገለግሉ አገልጋዮች፣ እንደ ሌሎቹ ሐዋርያት እንደ ጌታም ወንድሞች እነ ያዕቆብን ጭምር ማለት ነው፣ ሐዋርያ ስለሆነ፣ እንደ ኬፋ ጴጥሮስ ማለት ነው። እህት ሚስታችንን ይዘን ልንዞር መብት የለንምን? መልሱ ምንድን ነው? አለ። በነገራችን ላይ ምዕራፍ 7 ላይ ዘንግተናት ነው እንጂ ክርስቲያን አግቡ ስንል እህት ሚስታችንን ነው። እህት ያልሆነች ሚስት ሳይሆን እህት ሚስት believer ማለት ነው፣ ምታምን ማለት ነው። So ጳውሎስ ምዕራፍ 7 ላይ እንዳየነው ያላገባ፣ ለወንጌል ራሱን የለየ የተጠራ ሰው ነው። ግን አግብቶ እንደ ሌሎቹ ሐዋርያት እንደ couple፣ እንደ ባልና ሚስት የማገልገል፣ በአገልግሎታቸውም የመኖር መብት አለው። የሚከለክል ነገር አለ? ጳውሎስ አግብቶ ከሚስቱ ጋር እየዞረ ቢያገለግልና supported ቢሆን? አይ፣ በመጀመሪያው ቤተክርስቲያን የተለመደ ነበር። ኬፋ ባለቤቱ፣ ሮሜ ምዕራፍ 16 ላይ ስትሄዱ እንደ ጥንድ የምታገኟቸው አገልጋዮች አሉ። እንደነ አቂላና ጵርስቅላ ሌሎችም አገልጋዮች አሉ። አንድ ላይ የሚያገለግሉ፣ ከሚስቶቻቸው ጋር ቀለብን የሚያገኙ የሚያገለግሉ መብት ነው። አዎ፣ በኋላ አሳያችኋለሁ መብቱ መሆኑን። ሌላስ? ሌላ ስራ ያለ መስራት መብት፣ ስራን የመተው መብት ተመልከቱ። ወይስ ስራ ለመተው መብት የሌለን እኔና በርናባስ ብቻ ነን? ምክንያቱም በእጆቹ እየሰራ ነው የሚያገለግለው። ቆሮንቶስ እንዲያውም ሐዋርያት ሥራ ምዕራፍ 18 ስትሄዱ የሙያ አጋሮች አግኝቶ፣ አቂላና ጵርስቅላ የሚባሉ ድንኳን ሰፊዎች አግኝቶ አገልግሎቱን የጀመረው መጀመሪያ ቁጭ ብሎ ድንኳን ከመስፋትና የሚያስፈልገውን ፈንድ ከመሰብሰብ ነው። በገዛ እጆቼ ሰርቼ ይላል። ሐዋርያ ነው፣ ግን ሐዋርያ ስለሆነ ከተከላት ቤተ ክርስቲያን ቀለብ የማግኘትና ስራ ያለመስራት መብት አለው። Normal ነው፣ ይሄ የተለመደ ነው። ግን አልተወም።
ይሄ ዝም ብሎ ተራ ፉከራ አይደለም፣ መብት ነው። ቀለብ የማግኘት መብት፣ ቤተሰብ የመመስረት ይዞ የመዞር መብት፣ ስራ ትቶ ስራ ሳይሰሩ የማገልገል መብት አለ።
አስረዳን በደንብ።
እሺ።
ቁጥር 7 ጀምሮ እስከ ቁጥር 14 ድረስ አስረጂ ነው፣ ማስረጃ ነው።
ይሄ መብት ልክ ለመሆኑ ማስረጃ ነው። እናንተ ታውቃላችሁ፣ ግን ምናልባት እንዴ ከምን የተነሳ እሺ ሐዋርያ ስለሆነ ቀለቡን ከ church ማግኘት መብቱ ነው? በምን ሂሳብ? በዚህ ሂሳብ ብሎ ያስረዳል። ቁጥር 7 እስከ 14 ከተፈጥሮ ያስረዳል፣ ከዕለት ተዕለት ተግባር ያስረዳል።
ቀለል ካለው ማስረጃ ወደ ከበደው ማስረጃ ነው የሚሄደው። ኦ ልክ ነው፣ መብት ነው
ለማስባል ማለት ነው። መብቱ theory እንዳልሆነ እንዲገባቸው፣ ይሄ መብቴ ነው፣ መብቴ ነው፣ መብቴ ነው በሚሳን
በደንብ በማስረጃ ላረጋግጥላችሁ መብቴ እንደሆነ ግጥም አድርጎ እንዲገባቸው ማለት ነው። ግጥም ስራ ሳልሰራ ከእናንተ ቀለብ እያገኘው እየተሰፈረልኝ ማገልገል መብቴ ነው። ማስረጃ ይኸው። መጀመሪያ ከዕለት ተዕለት ተግባር ቁጥር 7፣ ከዕለት ተዕለት ተግባር። እንጂ ከቶ በገዛ ገንዘቡ በወታደርነት የሚያገለግል ሰው ማን አለ? ወታደር ገንዘብ የሚለው actually ration ነው። ወታደር ምግቡን የራሱን እያበሰለ እየሰራ እየገዛ በራሱ ገንዘብ በራሱ ደሞዝ አያገለግልም። ወታደር ራሱ ስሙ ወጥቶ አደር ነው። ወጥቶ ያድራል፣ እኛ እንደግፋለን። ሌላ ስራ እየሰራ ወታደር የለም። ወታደር ስራ አይሰራም። ሌላ ስራ፣ ስራው ውትድርና ነው። ቀለብና ሬሽንስ ይሰፈርለታል።
ይሄ ቀለል ያለው ምሳሌ ነው። ከበድ ይልላችኋል ቀስ እያለ።
ወይስ ወይን ተክሎ ፍሬውን የማይበላ
ማን አለ? ወይን ተክሎ እንዳትነካ፣ ወይኑ የራሱ ነው፣ ተክሎት ነው። አይን አይኑን ሲያይ የሚውል ቆረጥ አድርጎ ይጠቀማል። ወይን ቆሮንቶስ መሆኗ ነው፣ ተተክላለች።
ወይን ተክሎ ከወይኑ የማይጠቀም ገበሬ አለ? የለም። ሌላ ማስረጃ፣ መንጋ እየጠበቀ እረኛ ወተት የማይጠጣ አለ? የለም። So normal ነው፣ መብት ነው። አዎ፣ እረኛ ከሆንክ ወተት ትጠጣለህ። ገበሬ ከሆንክ ወይን ከተከልክ ከወይኑ ትጠቀማለህ። ወታደር ከሆንክ ወጥተህ ከተዋጋህ ትቀለባለህ። እና መብቴ እርግጠኛ መብት ነው። አዎ፣ ከምን ዕለት ተዕለት ተግባሮች ራሱ የሚያሳያችሁ ይሄ ነው። ወታደር ይቀለባል፣ እረኛም ወተት ይጠጣል፣ ገበሬም ከፍሬው ይበላል። የሚተጋው ገበሬ፣ ሁለተኛ ጢሞቴዎስ ምዕራፍ 2፣ የሚተጋው ገበሬ ከፍሬው መጀመሪያ ከ harvest የሚጠቀመው እርሱ መሆኑን ተመልከት። ጌታ በነገር ሁሉ ማስተዋልን ይስጥ ይላል። የሚበላው የመጀመሪያው እንዲያውም ገበሬው ነው። እያረሰ እያበቀለ የማይበላ ገበሬ የለም ነው።
ከዛ ግን ከበድ እያለ ሲሄድ ተመልከቱ። ልክ ነው፣ መብቱ ነው ለማስባል ማለት ነው። ከዛ ወደ መንፈሳዊ ዓለም ደግሞ ይመጣል። መንፈሳዊ ዓለም ውስጥ ሕጉን ይጠቅሳል። መጀመሪያ ቁጥር 8 እስከ 12 ሕጉ በሕጉ እንዲያውም በጣም ከባድ ነው ለመተርጎም ከባድ ነው። ትርጉሙ ቀላል ነው። ይሄ by the way ለመተርጎም ከባድ ነው። እንዲያው ሁሉን እንደሚያውቅ ሰው በፊታችሁ ለመቆም አልፈልግም። አንዳንዱ ነገር እኔም ዝርዝሩ አይገባኝም። ጭማቂው ይገባኛል፣ ዝርዝሩ አይገባኝም። ጭማቂው ግልጽ ነው፣ መብቴ ነው ነው።
ሕጉ እንኳን ያዝ የለም እንዴ ይላል። ይህን በሰው ስልጣን ብቻ ላለው፣ ቁጥር 8 ተመልከቱ። አብራችሁኝ እንደሆናችሁ ተስፋ አደርጋለሁ። ይህን በሰው ስልጣን ብቻ ላለውን ሕግስ ደግሞ ይላል። አሁን አየህ፣ ከዕለት ተግባር፣ ከወታደር፣ ከእረኛ፣ ከእንትን፣ ከገበሬ ምናምን ሕግስ ቢሆን የሚያበራየውን በሬ አፉን አትሰር ተብሎ በሙሴ ሕግ አልተጻፈም ወይ? የሚያበራየውን በሬ
ስትወጡ አሁን እዚህ ወደ አዳ አካባቢ አሁን ወጣ ብትሉ የመከር ጊዜ ምናምን ስለሆነ ወደዚህ ወደ ቢሾፍቱ ምናምን ስትወጡ ሲወቃ ታያላችሁ። በሬ አለ እንትን የሚያደርግ እና ጨካኝ ገበሬ አፉን ግጥም አድርጎ ያስረዋል። አንዳንድ ገበሬ ግጥም አድርጎ እንዳይበላ ማለት ነው። ከሚረግጠው ከሚያበራየው፣ ማበራየት ማለት እየረገጠ እህሉ እንዲወጣ የሚያደርገው ማለት ነው። የሚያበራየው እየዞረ የሚያበራየው በሬ
ተደርጎ ይታሰራል አንዳንድ ጊዜ። ሕጉ ግን አትሰረው ይላል። የሚያበራየው ይሄ እየረገጠ እህሉን የሚያወጣልህ በሬ እንዳታስረው ይብላ ነው። ሕግስ እንደዛ አላለም ወይ ይልና ጳውሎስ ዘዳግም 25:4 ነው የጠቀሰው። ዘዳግም 25:4 የጠቀሰ እንዲያውም እግዚአብሔር ይሄን ያለው ስለ በሬ ገዶት ሳይሆን ስለኛ ነው ይላል። ይሄ አላውቅም። እግዚአብሔር ስለ በሬዎች ይገደዋልን ይላል። ይህን የሚለው ፈጽሞ ስለኛ አይደለምን? የሚያርስ በተስፋ ሊያርስ የሚያበራይም እንዲካፈል በተስፋ ሊያበራይ ስለሚገባው በእውነት ስለኛ ተጽፏል። እና እንዲያውም ስለ በሬ ሳይሆን ስለኛ ነው ይላል እግዚአብሔር፣ ስለ ሐዋርያቱ ስለምናገለግለው ሰዎች። Well፣ ምዕራፍ ዘዳግም 24 25 በአብዛኛው የሚያወራው ስለ ሰው ነው። ቃርሚያ መተው እንዳትረሱ፣ ለተቸገረ መስጠት እንዳትረሱ፣ ማብላት እንዳትረሱ፣ ከትርፋችሁ ማካፈል እንዳትረሱ የሚል ዋና focus ኡ ሰው ስለሆነ ስለኛ ነው፣ ስለ ሰው ነው ይላል። ግን ትምህርቱ ግልጽ ነው። ትምህርቱ ሲሰራ በሬ እንኳን የሚያበራየው በሬ እንኳን ሲያበራይ ይብላ ተብሏል፣ ይካፈል፣ ስለኛ ነው ይላል። እና እኛ አሁን መንፈሳዊ ነገር የዘራንላችሁ ከሆንን የእናንተን ስጋዊ ብር ማለት ነው ብናጭድ ትልቅ ነገር ነውን? አይደለም። By the way አይደለም። ቢወስድ ጳውሎስ ከቆሮንቶስ ገንዘብ የሚገባውን በጣም ትልቅ ውለታ አይደለም። መንፈሳዊ ነገር ዘርቶ ስጋዊ ነገር ማጨድ ትንሽ ከበድ እያለ መጣ። መብት መብቴ ነው። እንዴት? በራሱ ገንዘብ የሚዋጋ ወታደር አለ። መብቴ ነው። እንዴት? ሕጉስ ራሱ አይፈቅድልኝም እያለ ይቀጥል ይቀጥልና ስለ እዚያው መንፈሳዊ ነገርን ቁጥር 13 ተመልከቱ። በመቅደስ የሚያገለግሉ ካህናት በቤተ መቅደስም በክርስትናም ስትመጡ፣ በብሉይ ኪዳንም ስትመጡ በቤተ መቅደስ የሚያገለግሉ፣ በመቅደስ ነገር የሚያገለግሉ ከመቅደስ የሆነውን ነገር እንዲመገቡ፣ በመሰዊያም የሚጸኑ እዛ ጸንተው የሚያገለግሉ ከመሰዊያው እንዲካፈሉ አታውቁ? ይሄን ያውቃሉ። ቆሮንቶሳውያን ያውቃሉ። አታውቁም ነው የሚላቸው፣ ያውቃሉ። የእነሱም ቤተ መቅደሶች እንደዛ ናቸው። የአሕዛብ ቤተ መቅደሶችም ካህናቱ መጀመሪያ ይካፈላሉ። በብሉይም እንደምታውቁት ካህናቱ ይካፈላሉ፣ ከመሰዊያው ይካፈላሉ። የካህናት ኑሮ እንዲያውም ከመሰዊያው በመካፈል ላይ የተመሰረተ ነው። So መብት ነው፣ መብት ነው። ስጋዊ ነገርም የሚያስረዳን ይሄ ነው። መንፈሳዊው ዓለምም የሚያስረዳን ይሄ ነው እያለ ይቀጥላል። በቃ በጣም ከባዱን በጣም ከባዱን ኧረ መብት ነው የሚያስብለውን ላንብብላችሁ። ቀለል ካለው ወደ ከበድ ያለው። ከእናንተ ገንዘብ የመውሰድ መብት አለኝ። በምን ታውቃለህ? እንዲ በገዛ ገንዘቡ አገር የሚጠብቅ ወታደር አለ? ኧረ የለም። በሕግስ እንኳን የሚያበራየውን በሬ አፉን አትሰር አልተባለም እንዴ? ልክ ነው። በቤተ መቅደስስ ከቤተ መቅደሱ የሚጠቀሙ ካህናት አይደሉ እንዴ? ልክ ነው። የመጨረሻው ግን ቁጥር 14 ነው። እንዲሁም ደግሞ ወንጌልን የሚሰብኩ ከወንጌል ቀለብ እንዲቀበሉ ጌታ ደንግጓል ይላል። ይሄ አለቀ። ኦ ከዚህ በኋላ ክርክር የለም። ጌታችን ኢየሱስ ራሱ ደንግጓል። ወንጌል የሚሰብኩ በወንጌል እንዲቀለቡ፣ ከወንጌል እንዲቀለቡ። By the way ከየት አገኘው ካላችሁ ኢየሱስ በጣም ሲልካቸው እንዲያውም ከረጢት እንዳትይዙ፣ እህል እንዳትይዙ፣ ስንቅ እንዳትይዙ እዛ ይሰጧቸዋል ነው የተባለው። ጌታ ኢየሱስ እዛ ይሰጧቸዋል። ማርቆስ 10:10፣ ይቅርታ ማቴዎስ 10:10፣ ማቴዎስ 10:10 ወይም ለመንገድ ከረጢት ወይም ሁለት እጀ ጠባብ ወይም ጫማ፣ ትርፍ ጫማ ራሱ ወይም በትር አታግኙ፣ ለሰራተኛ ምግቡ ይገባዋል። በኋላም ጳውሎስ ጠቅሶታል። መጽሐፍ ቅዱስ እንደዚህ ይላል ብሎ ለሰራተኛ ምግቡ ይገባዋል። አትያዙ ትርፍ ነገር፣ ይሰጧቸዋል፣ ምግብ ይገባዋል። ሉቃስ 10:7 ከጌታችን ትእዛዛት መካከል ሉቃስ 10:7 በዚያም ቤት ከእነርሱ ዘንድ ካለው እየበላችሁና እየጠጣችሁ ተቀመጡ ነው። ስትሄዱ ስታገለግሉ የምታገለግሉበት ቤት እየበላችሁ እየጠጣችሁ ተቀመጡ። ለምን? ድንጋጌ ለሰራተኛ ደሞዙ ይገባዋልና። ከቤት ወደ ቤት ሳትተላለፉ ረጋ ብላችሁ ብሉ፣ ጠጡ እዚያው። ለምን? ለሰራተኛ ደሞዝ ይገባዋል ነው። መብትህ ነው ጳውሎስ፣ መብቴ ነው። ተፈጥሮ የሚነግረን እሱ ነው። ዕለት ተዕለት የሚነግረን እሱ ነው። ሕጉ የሚነግረን እሱ ነው። መንፈሳዊ ነገር የሚነግረን እሱ ነው። ጌታ የሚነግረን እሱ ነው። ስለዚህ መብት አለው ጳውሎስ አለው። ከአገልግሎቱ የመጠቀም መብት አለው። መብት ነው ይሄ በጌታችንም የተደነገገ ማለት ነው። በነገራችን ላይ በእኛ ሀገር
አገልጋይ ማስራብና ማጎሳቆል እንደ መንፈሳዊ ነገር ይቆጠራል። ከየት እንዳገኘ ነው አላውቅም። አንዱ የብዙ መንከራተታችን ሚስጥር ይሄ ይሆን ይላለሁ። ሰውን ያለ አግባብ እናሰራለን። ያለ አግባብ መስሪያ ቤታችን ሲያሰሩ እንበሳጫለን። ያለ አግባብ ነው የሁሉ የምሰራው በነፃ ብለን እንበሳጫለን። እዚህ ግን ያለ አግባብ እናሰራለን። ሰው አገልግሎት ስራ ነው። ምንም የፈለገ መንፈሳዊ complication አታብዙ። አገልግሎት ስራ ነው። ሞቶ ነው ሰው የሚያገለግለው። ሰነፍ ከሆነ ወይ እንዲያገለግል አለማድረግ ነው። ስለምናገለግል ቁጭ ብለን የምንውል የሚመስላቸው ሰዎች አሉ። ሙሉ ጊዜ ስለምንባል ሙሉ ጊዜ አለ ይላል። ኧረ እንኳን ሙሉ ጊዜ እኔ ሩብ ማጥቻለሁ። ሙሉ ጊዜ ቁጭ ብለን እኮ አይደለም። አገልግሎት responsibility ነው። የወንጌል ሰባኪነት ስራ ነው። የወንጌል ሰባኪነትን ስራ አድርግ ነው የሚለው። ለሚተጋ ገበሬ ይገባዋል ነው የሚለው ቅዱስ መጽሐፍ። ትጉሃን አገልጋዮች ይገባቸዋል። ሰነፍ ሰነፍ ነው። ሰነፍ እንደ ስንፍናው ያግኝ። ትጉሃን አገልጋዮችን ግን መንከባከብ፣ ትጉሃን አገልጋዮችን መቀለብ፣ ትጉሃን አገልጋዮችን መባረክ ግን መብታቸውንም ነው፣ የእግዚአብሔርንም በረከት ያመጣል። አገልጋይ ከማጎሳቆል እግዚአብሔር ይጠብቃችሁ። Already ማት ሌላ የሚያጎሳቆል ነገር ስላለው፣ already ማት መንፈሳዊ አካላት ስለሚዋጉት ቢያንስ ቤተ ክርስቲያን አጠገባቸው መቆም ያለባቸው አትመስልም? I don't know። ረሃብና መጠማትና መጎሳቆልና መቸገር መንፈሳዊ አያረግም። በጣም መንፈሳዊ እንዲሆን ብላችሁ አስባችሁ እንደሆነ ልጆቻቸው በጣም በሚድን ህመም እኮ እየታመሙ የሞቱባቸው አገልጋዮች አሉ እዚህ ሀገር። እንዴ ማሳከሚያ አጥተው ማለት ነው። ልጆቻቸውን ትምህርት ቤት መላክ የማይችሉ ሰዎች አሉ። ደህና ትምህርት ቤት መላክ የማይችሉ አገልጋዮች አሉ። ቤተ ክርስቲያን እየቻለች ሀብት እያጠራቀመች ማለት ነው። ይሄ እንግዲህ በጣም ኖቴ ውስጥ የሌለ ያልታሰበ ማለት ነው። ዝም ብላችሁ መጠጣት ብቻ ነው። ሀብት እያጠራቀመ፣ የቤተ ክርስቲያን አስራትና መባ እየተጠራቀመ ህንፃ እየሰራ፣ ተጨማሪ ነገር ህንፃ እየሰራ አገልጋዮችን ማጎሳቆል ማብቃት አለበት። ይሄ ለሀገራችን ነው የምናገር፣ ማብቃት አለበት። ሰው ነው መጀመሪያ፣ አገልጋይ ነው መጀመሪያ፣ መብት ነዋ። ነግሬያቸው ይሆናል አንድ ጊዜ፣ I think እዚህ ነገርኳችሁ መሰለኝ። አንድ ክፍለ ሀገር የሚያስወጣ አገልግሎት ነበረኝ ድሮ። Regularly እየሄድኩ አስተምር ነበር ለ3 ሳምንት ለምናምን። Extension Bible college ነበረን አንድ ከተማና እየሄድኩ አስተምር ነበርና ስሄድ ስሄድ እዛ በሙሉ ጊዜ ከሚያገለግሉት አገልጋዮች ጋር ቁጭ ብለን እናወራለን። አንዳንድ ጊዜ አብረን እንበላለን፣ እንጠጣለን ምናምን አድርገን። እና አንድ ጊዜ ስሄድ፣ ከአዲስ አበባ ስሄድ ተክዘዋል ጠቅላላ ሙሉ ጊዜዎቹ ወንጌላውያን ትክዝ ብሎ ምን ሆናችሁ ነው ምናምን ስል ደብዳቤ ደርሶ ምናምን አሉ። የምን ደብዳቤ? ዛሬ ደብዳቤ ደርሷቸዋል። እና ምንድነው፣ ቤተክርስቲያኒቷ አዳራሽ እየሰራች ነው። ትልቅ አዳራሽ ተሰርቶ አልቋል እኮ almost፣ እኔ ሳየው በጣም አልቋል። ግን መሬቱ ገና ሊሾ አልሆነም። አቧራ አለው ህዝቡ ሲያገለግል ሲገለገል እና ሲያገለግል ማለት ነው። እና አቧራ ስላለው ቤተክርስቲያኗ ለመስራት ሞክራ አልተሳካላትም። እና ምን ይላል ደብዳቤው ሳየው፣ የቤተ ክርስቲያኒቱ እንደዚህ ምናምን ሊሾ እንዳልሆነ ታውቃላችሁ። በዚህ ምክንያት አምልኮ ላይ በአቧራ እየተቸገረ እንደሆነ ታውቃላችሁ። እና ይህንን ከቤተ ክርስቲያን ባጀት ለመስራት ስንሞክርም ስላልቻለንና ህዝቡም እንዲሰጥ ሲጠይቅ ተጨማሪ ገንዘብ ሊሰጠን ስላልቻለ መስሪያው መንገድ ይሄ ስለሆነ ምናምን ነው። በአጭሩ ነው ማብራራላችሁ። እና ምናምን ስለሆነ ከዚህ ቀጥሎ ለሚቀጥሉት 3 ወራት ደሞዝ የማይከፈላችሁ መሆኑን በጌታ ፍቅር እናሳውቃለን። በጌታ ፍቅር። I was like, can you imagine? አሁን የምትሰሩባቸው መስሪያ ቤቶች ማሰብ ትችላላችሁ። አሁን መንግስት የአካባቢውን አስፋልት ለመስራት አቧራ እየሆነ በጣም ስላስቸገረ፣ ህዝቡን በጣም ስለተነጫነጨ፣ ሌላ መስሪያ መንገድ ስለሌለ የ3 ወር ደሞዛችሁን አልከፍልም አስፋልት እሰራለሁ ቢል። እና በጣም አገልጋይ የምናጎሳቁልበት ዘመን ማብቃት አለበት። ሳይኖር መቸገር አንድ ነገር ነው፣ እያለ መቸገር ግን ሌላ ነገር ነው። አንዳንዱ ነገር በዚህ ሀገር አሁን ኢትዮጵያ ውስጥ እየሆነ ያለ፣ አሁን ኢትዮጵያ ውስጥ እያገለገሉ ያሉ አገልጋዮች እየሄዱበት ያለውን ብልግና አልደግፍም። እኔ ብልግና ነው የምለው። ከአቅም በላይ ሰው ከሚያገኘው በላይ አገልጋይ ያግኝ የሚል አየር ላይ የሚያንጠራራ፣ ተጠያቂ የማያደርግ፣ የሚያገኙትን ገንዘብ accountable ያልሆነ፣ ሁሉ እያመጣ ገንዘብ የሚደፋለት፣ ተቆጣጣሪ የሌለው፣ ሁሉን በመብላትና በመጠጣትና መኪና በመንዳትና ልብስ በመቀየር ጫማ በመቀየርና ውጭ ሀገር በመዝናናት ብቻ ላይ የተመሰረተ ብልግና ነው። Irresponsibility ነው። አልደግፍም በምንም አይነት። ብር ሁሉ አገልጋይ አጠገብ ሆኖ አገልጋይ ብር ላይ ቁጭ ይበል no። የእግዚአብሔር ቤት የስርዓት ቤት ነው። አልደግፍም። ግን በአንድ በኩል ሳየው ግን reaction ይመስለኛል፣ አመፅ ይመስለኛል። በጌታ ፍቅር እናስታውቃለን እያልን ስንጽፍ ስንጽፍ እሺ ጠቅላላ ወስጄ የራሴ ያደርጋለሁ።
ምን ትሆናለህ የሚል ይመስለኛል። ስለዚህ ለችግሩ ቤተክርስቲያን contribute አድርጋለች ብዬ አስባለሁ። የአገልጋይ መብት ነው ይሄ። እየዘሩ ማጨድ የአገልጋይ መብት ነው። ይህን በነፃነት እንድናገር ስላደረገኝ እግዚአብሔርን በጣም አድርጌ አመሰግናለሁ። በሄድኩበት ቦታ ሁሉ እናገራለሁ። በሄድኩበት ቦታ ሁሉ እናገራለሁ። ስለ ራሴ እያወራው እንዳልሆነ እናንተ ራሳችሁ ይገባችሁ አለኝ። እኔ የምበላው የምጠጣው ሰጥቶኛል፣ ተመስገን ነው። ዛሬ ማታ ቤቴ ስሄድ ጠረጴዛ ላይ ምግብ እንዳለ አውቃለሁ። ተመስገን ተመስገን። የእውነት ስላልደረሰብኝ እግዚአብሔር አምላክ ቸር ስለሆነ ብቻ፣ ቸር ስለሆነ ብቻ። ልጆቻችን ትምህርት ቤት እንልካለን፣ እንትን እናደርጋለን። We're okay። እና ገንዘብ ስጡኝ ምናምን እያልኳችሁ አይደለም፣ ስለ እኔ አይደለም። የሚያገለግሏችሁ የሚደክመው ገበሬ፣ ቤተ ክርስቲያን ውስጥ የሚደክሙ ገበሬዎች you have to make sure እነኝህም አገልጋዮች በልልን ብለውኝ አይደለም። በነገራችን ላይ እኔ መልእክት አልቀበልም ከሰው፣ ታውቃላችሁ። ይህንንም እናንተ ስንት ሰው የሚያስቆጣ ነገር እናገራለሁ። የእግዚአብሔር ሀሳብ ነው። የእግዚአብሔር የበረከቱ መንገድ ነው። የሚያገለግሏችሁ ሰዎች take care መደረጋቸውን ጠይቁ። ጠይቃችኋቸው ታውቃላችሁ? ልጅ የት ትምህርት ቤት ነው የሚማሩ? ትምህርት ቤት ይሄዳሉ። ለምንድን ነው ደህና ትምህርት ቤት ያልሄዱት? ከየት አካባቢ ነው የምትመጣው? ከእንትን አካባቢ። አንዳንዶቹ እኮ የሚያገኙትን ደሞዝ ታክሲው ጨርሷል። Check ማድረግ መንከባከብ መብት ነው። እሺ ልቀጥል። ይቅርታ፣ ይቅርታ ማለት ሰዓት ስለወሰድን ነው እንጂ መልእክቱ ይቅርታ አይጠይቅበትም። Then የሚቀጥለው ክፍል ደግሞ፣ የሚቀጥለው ክፍል ቁጥር 15 ጀምሮ እስከ ቁጥር 23፣ እስከ መጨረሻው ድረስ፣ እስከ መጨረሻው ሳይሆን እስከ ቁጥር 23 ድረስ ቅድም ያወራነው ሐዋርያዊ መብቱን ነው። Then ቁጥር 15 እስከ 23 ድረስ ደግሞ ሐዋርያዊ መስዋዕትነት ነው። የኢየሱስ ሕይወት ማለት ይሄ ነው። ሐዋርያዊ መስዋዕትነት በአጭር ቃል መብትን መተው ነው። በፈቃደኝነት፣ ማንም አስገድዶ ሳይሆን በፈቃደኝነት መተው። ከዚህ ቀጥሎ ተውኩት፣ መብት ነበረኝ ግን ተውኩት። ስንቱን ላንብብላችሁ? By the way ትቼዋለሁ፣ አልፈልግም። እስካሁን እኮ አይደረግልኝም። እስካሁን እኮ መብት ነበረኝ፣ ፍሬም አልወሰድኩም። እንደ ወታደርም ደሞዝ አልበላሁም፣ እንደ እረኛም ወተታችሁን አልጠጣሁም፣ ንክች አላረኳችሁም ይልና በጣም የሚያሳዝነኝ ጳውሎስ አሁንም by the way የምጽፍላችሁ ማመልከቻ እያስገባው አይደለም ይላል እንድትከፍሉ። ቁጥር 15 እኔ ግን ከነዚህ ሁሉ ምንም አልተጠቀምኩም፣ ከመብቴ ምንም አልተጠቀምኩም። እንዲህ እንዲሆንልኝ ይህን አልጽፍም ይላል። አሁንም የምጽፈው እንድታረጉልኝ አይደለም፣ አዝናችሁ። ማንም ትምክቴን ከንቱ ከሚያደርግብኝ ሞት ይሻለኛል። ትምክት አለ፣ ማሳየት የሚፈልገው ነገር አለ። ወንጌልን የምሰብከው ስለ ደሞዝ አይደለም ይላቸዋል ቀጥሎ። ለእኛ ለአገልጋዮች ደግሞ ይሄ በጣም ትልቅ ትምህርት ነው። By the way ደሞዝ የሚያንቀሳቅሰው አገልጋይ የሞተ ነው በመንፈስ። እደግማለሁ። ደሞዝ የሚያንቀሳቅሰው በተከፈለው መጠን የሚሮጥ፣ ሳይከፈለው የሚያኮርፍ ያልተጠራ ሙያተኛ ነው። የእግዚአብሔር ፍቅር ግድ ብሎን ነው የምንሰብከው እኛ ስንሰብክ። ይሄ ምንም እንዲህ እንዲሆንልኝ ይህን አልጽፍም፣ ማንም ትምክቴን ከንቱ ከሚያደርገው ሞት ይሻለኛልና ወንጌልን ብሰብክ እንኳ የምመካበት የለኝም፣ ግድ ደርሶብኝ ነው አለኝ ውስጤ ግዴታ ይላል። ወንጌልን ባልሰብክ ወዮልኝ። ልክ እንደ ኤርሚያስ ማለት ነው። አጥንቴ ተቃጠለ፣ ወዮ አለ፣ እናገራለሁ። ብትከፍለው ባትከፍለው ይናገራል። Passion አለው ውስጡ። ወዮ ባልናገር፣ ኤርሚያስ ምዕራፍ 20 ቁጥር 9 ላይ አለመናገር አልችልም ይላል ኤርሚያስ። አለመናገር አልችልም። ደሞዜ ምንድን ነው? ወንጌልን እየሰበኩ በወንጌል ካለኝ መብት በሙሉ እንዳልጠቀም ወንጌልን ያለ ዋጋ መናገር ነው የኔ ደሞዝ ይላል። ይሄ አብሮ አይሄድም። በጣም ግራ ገብቷችሁ እንደሆነ ግራ ያጋባ። ደሞዜ የኔ ይላል ጳውሎስ። እሺ ያለ ደሞዝ መስበክ ነው።
በነፃ ወንጌልን መስጠት ነው የኔ priority። በነፃ ወንጌልን ማካፈል ነው የኔ priority። ውስጤ ያለውን passion መልቀቅ ነው የኔ priority።
ከዛ ቁጥር 19 ጀምሮ ያለውን እኔ ለእናንተ ተዋለሁ። ዝርዝሩን እንዴት እንደተወ፣ ለምን እንደተወ፣ እጠቅም ዘንድ ትልቁ ቃል circle circle ማድረግ ካለባችሁ መጽሐፍ ቅዱሳችሁ ላይ አንዳንዴ ስታጠኑ እጠቅም ዘንድ፣ እጠቅም ዘንድ፣ እጠቅም ዘንድ፣ እጠቅም ዘንድ ትቻለሁ ይላል። ሌሎችን እጠቅም ዘንድ፣ እስቲ እጠቅም ዘንድ በሉ፣ በሉታ ጮክ ብላችሁ። ያው
ከሰው ሁሉ አርነት የወጣው ስሆን የሚበልጡትን እጠቅም ዘንድ እንደ ባሪያ ራሴን ዝቅ አደረኩ ይላል። አይሁድን ለመጥቀም እንደ አይሁዳዊ፣ ሕግ ያላቸውን ለመጥቀም ሕግ እንዳላቸው፣ ሕግ የሌላቸውን ለመጥቀም ሕግ እንደሌላቸው፣ ሰዎችን ለመጥቀም ነው የኖርኩት። መብትን በመተው ሰውን መጥቀም ነው። ምሳሌ የራሴ ሕይወት ይሄ ነው። እግዚአብሔር ይሄን ያርግልን አገልጋዮች። መብትን በመተው ሰዎችን መጥቀም። ማን አለ ምሳሌ? ኢየሱስ። ሌላ የምታሳየኝ እኔ ክርስቶስን የምመስለው ጳውሎስ። እሺ መብቴን እተዋለሁ። ምን ልታረግ? ሰዎችን ለመጥቀም።
እጠቅም ዘንድ፣ እጠቅም ዘንድ፣ እጠቅም ዘንድ፣ እጠቅም ዘንድ፣ እጠቅም ዘንድ፣ እጠቅም ዘንድ። ቁጥር 22።
በሁሉ መንገድ አንዳንዶችን አድን ዘንድ ከሁሉ ጋር በሁሉ ነገር እንደነርሱ ሆንኩ። ስለዚህ በወንጌል ማህበርተኛ ሆን ዘንድ፣ እድል ፋንታ ይኖረኝ ዘንድ ስለ ወንጌል ሁሉን አደርጋለሁ። ሰው ወንጌል ለማስተማር፣ መስቀል ለማስተማር፣ መተውን ለማስተማር ጳውሎስ ብቁ ሰው ነው። ለምን? በወንጌል ያለውን መብት በመተው፣ በወንጌል ያለውን መብት በመተው ሰዎችን ለመጥቀም የሚኖር ሰው ስለሆነ።
ምንድን ነው ትምህርቱ ለቆሮንቶሳውያን? ለቆሮንቶሳውያን ትምህርቱ እኔን ምሰሉ። ምን ታደርጋለህ? መብቴን እየተውኩ ሰው ጠቅማለሁ። መብቴን እየተውኩ ሰው ጠቅማለሁ። እንበላለን፣ እንበላለን፣ የፈለግነውን እንበላለን፣ መብታችን ነው። አይ እንደኔ ሁኑ። እንዴት? መብቴን በመተው ሰው ጠቅማለሁ። መብት በመተው ሰው ጥቀሙ። የኢየሱስ ህይወት፣ የኢየሱስ ህይወት። እጠቅም ዘንድ፣ እጠቅም ዘንድ፣ እጠቅም ዘንድ ተጎዳሁ። በመጎዳት መጥቀምን እግዚአብሔር ያብዛላችሁ። እውነተኛ ትንሣኤ ያለው በመሞት ነው። እውነተኛ መጠቀም ያለው በመጎዳት ነው። እየተጎዳን ሰው ጠቃሚዎች እግዚአብሔር ያርገን። እየተጎዳን ቤተ ክርስቲያንን የምናንጽ፣ እስከ ዛሬ ያየነውን principle ጳውሎስ በሕይወቱ እንዳሳየ በሕይወት ማሳየት ያርግልን እግዚአብሔር።